ቤተሰብ የዛሬ ጉድ ነው፣ የዛንድሮ ጉድ ነው በሉ። የምሬ ነው የምላችሁ። በቃ ፋታ ብላችሁ ቪዲዮ ብቻ እዩ ማለት ነው። እና በየቦታ እንደምናይ ቡጥቡጥ ነው። በቃ ሚዲያ ሙሉ በሙሉ እንግዲህ ዋንጫን እየወሰደ ሀይሚና ብሩኬ ብቻ ናችሁ ማለት ነው። እንግዲህ ሌሎቹ ተይ አዲስ ትኩሳት ትኩሳት እየተለቀቀን ያለ ዛንድሮ ማለት ነው። እና ስለዚህ የሩታና የአብርሽ ነገር ከርዋል ነገሩ ማለት ነው። እና እንዴት እንደሆነ አላይቅም ብቻ ይከብዳል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? አላችሁልኝ ወይ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ቪዲዮዬን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ። የኔ ውዶች የኔ እንቁች ብያቸዋለሁ። እንግዲህ ዛሬ በአብርሽ ቤት ቪዲዮ ተለቀቀ ማለት ነው። ሁላችሁም አይታችኋል ብዬ ተስፋ አደርጋለሁ። የዛንድሮስ ጉድ ነው እውነት። አብርሽ አሁን ላይ አሳዘነኝ ጌታ፣ እያስጨነቁ በግድ የጎረቤት ልጅ ይዞ አምጥቶ ያንተ ልጅ ነው እናትዮ ምናምን አትመጣም። ምንድን ነው ከእናትዮ ምን ፈለክ? ያንተና የልጁ ጽጉር ብቻ ነው የሚያስፈልገው። እናትዮ ለምን አስፈለገ እንዴ? በግድ ያንተ ነው ብላችሁ ልጁ የምታሳምኑ በዚህ ልክ አይደብራችሁም? በተለይ እናንተ ሮቤል እንዴት እንደሚያስጠላው ንግግሩ፣ እንዴት እንደሚዘገው አለባበሱ ራሱ ሲያስጠላ ጌታ ምን ይመስላል? ጌታ እግዚአብሔርን እንዴ እንገዳደላለን ምናምን። እቺ እህቴ ናት። የምር ሩታ የአንተ እህት ብትሆን እኔ እንጃ አላቅም። ብቻ በዚህ ልክ ሩታ ወንድሞች ቢሆኑ በዚህ ልክ ሩታ እኔ እንጃ አይመስለኙ፣ የሩታ ወንድሞች አይመስለኙ። እግዚአብሔር ሩታ ቃጥራ ያመጣችው ሰዎች ነው የሚመስለኝ። እንዴ በዚህ ልክ ሆን ብሎ ሩታና አብርሽን ለመለያየት የመጡ ሰዎች ናቸው። በቃ የሚሰሩ ሁሉ ድራማ ነው፣ ጌታ ድራማ ነው በቃ ነገሩ ማለት ነው። እና እናትዮ አገናኙኝ እሺ፣ ከእናትዮ ጋር ልጅቷ ልጁን አምጥተን እሷን መታ እናስመረምር ስል ለምን እሷ እናትዮ ለምን ትመጣለች? ልጁ በቂ ነው፣ ህፃኑ ልጅ በቂ ነው። እዚህ ጋር እስቲ ተመልከቱ እንግዲህ አቡሽም ይሄ ልጅ አሁን ሮቤል ነው ማን ነው የሚባሉ ሰውዬ ይሄ ጮጋራ ፊት ማለት ነው ምን ይመስላል? ጌታ ሆይ እንግዲህ እሱም ነገ ቻናል ከፍቶ ይመጣል። እንግዲህ ሩታዬ ታሳድጋለች። ዛሬ ታዋቂ ለመሆን ነው አብርሽን በዚህ ልክ ዝቅ እያደረጉ በግድ ያንተ ልጅ ነው ልጅክን ማመን አለበ። አንተ ከብዙ ሴቶች ጋር ትገኛለ፣ ብዙ ነገር ታደርጋለ። እሱ ብዙ ነገር ሲያደርግ አይተሃል እንዴ? በተለይ አቡሽ ይሻለኛ ትንሽ ንግግሩ ማለት ነው። እና ይህ ወጠጤ ንግግሩ እንዴት እንደሚዘጎ ጌታ እግዚአብሔርም በጣም ነው የዘጋኝ ማለት ነው። እና ማኑ እንደኔ ያስጠላኝ ልጁ ማለት ነው። እግዚአብሔርን ቻናል ከፍቶ ቢመጣ subscribe እንዳታደርጉ እንዴ ጨጓራ ለጥ እንዳደረገኝ ጌታ። በዚህ ልክ ለሰው ልጅ እንደዚህ የሚደብር ንግግር እንዴት ለሰው ልጅ ይሰጣል? ቤታ እስኪ እናንተ ስታስቡ ንግግሩ እንዴት እንደሚዘጋ እንዴ በዚህ ልክ ሩታዬ ባልሽ እንደዚህ ታሰደባለች። እኔ እንጃ አላቅም። እኔ ቢሆን ባሌ እንደዚህ አላደርግም፣ የፈለገ ነገር ቢሆን ማለት ነው። በጣም ቀላል ነገር ነበረ። ሁላችሁም አብርሽ ልጅ እንደሌለ ሁሉም ሰው ያውቃል። በግድ ያንተ ነው አስመርምራ ምናምን ምናምን። እኔ እንጃ እኔ እንደተረዳው ሩታና አብርሽን ለመለያየት ነው ሆን ብሎ የመጡ። እንግዲህ ሩታ የተበቀሉ ነው ይመስለኛል። ሩታ ግን ከነዚህ ሰዎች ብትርቂ ጥሩ ነው። ወንድሞቼ ነው ብለሽ በዚህ ልክ ከእነሱ ጋር ተጠግተሽ ትዳርሽን ባታጪ ጥሩ ነው ብዬ አስባለሁ፣ እንደ ራሴ ማለት ነው። እና እግዚአብሔርን ንግግሩ ልጁ በጣም ነው የሚደብሩ። ብቻ አላቅም ሩታ ምን እንደምታስብ አላቅም። ስለዚህ አላቅም ሁሉም ሰው ራሱን ለማሳደግ ራሱን ታዋቂ ለማድረግ፣ እናንተ ግን በትዳር ላይ ትዳር ላይ ጨዋታ ጀመራችሁ። ሩታና አብርሽ። አብርሽ አሁን ፊቱ ላይ ያስታውቃል ሰልችቷል ነገሩ ማለት ነው። እና ስለዚህ እስከ መቼ ነው በዚህ ልክ የምትቀጥሉ? አብርሽ እስከ 400,000 እስከሚገባ ድረስ ወይስ እስከ መቼ ነው እንደዚህ የምትቀጥሉ? እንገዳደላለን እያለ እኮ ነው በግድ ማለት ነው። ያንተ ልጅ ነው ምናምን ሰፈሩን ለምን ትጠይቃለ? ስንት እድሜ እንደሆነ ለምን ታውቃለ ወይ? ለቢኒ እንደዛ እንደዛ ያሉ ነበር። ኧረ በስመ አብ ሲያስጠሉ ጌታ እንጃ ዘግቶኛል። ብቻ በንግግራችሁ በጣም ነው የዘጋ። በተለይ ሮቤል በጣም የዘጋኝ እናንተ። እኔ ቢሆን አላቅም።
አረ እኔ እንጃ የሩታ ወንድም አይመስለኝም። እግዚአብሔርን ይሄ ተቀጥሮ የመጣ ታዋቂ ለመሆን የመጣ ሰውዬ ነው እንጂ እውነት የሩታ ወንድሞቹ ነው ብዬ አላስብም። ምነው ወንድሞቹ በዚህ ልክ ነው እንዴ? በምሳሌ እስኪ እኔ እንጃ አላቅም ሩታ ምን እንደምታስብ ወይም ትዳራን አትፈልግም ትሁን ልጇን በቃ ነገ የምትወልድ ልጅ ደግሞ ብቻን ለማሳደግ ነው ወይስ አላቅም። ብቻ ጥንስሽን ሆድሽ ውስጥ ያለ ምን አይነት እንደሆነ ታውቃለሽ ሩታዬ። በዚህ ልክ ይሄ እኮ ከአንቺ በፊት የተፈጠረ እውነት ልጅ አብርሽ ልጅ ቢኖርም ከዚህ ከአንቺ በፊት የተፈጠረ ነገር ነው። በቃ ልጅ እኮ የእግዚአብሔር ስጦታ፣ ምን ችግር አለ ታዲያ? እውነት አብርሽም ልጅ ቢኖር ማለት ነው። እኔ እንጃ ሩታ እንዴት እንደምታስብ አላቅም። ከነዚህ ሰዎች ጋር ነው መኖር የፈለግሽው ወይስ እኔ እንጃ እቅዷ ምን እንደሆነ አላቅም። ሩታ እነሱን እንዶ ተደርባ የተናገረች ነበረሽ ባልዩ እንደ እንጃ አላቅም። ሩታ ምን እንደምታስብ አናቅም። እግዚአብሔርን እንዴ አይበቃችሁም እንዴ? ባልሽን አክብሪ፣ ተከባበሩ እንጂ እሱ ላይ የጨዋችሁ ወንድሞችሽ ወንድሞቼ ነው ያልሹ ልጆች እንግዲህ ባልሽ ላይ እንደፈለጉ እየተናገሩ አንቺም እንደዛው እየተናገርሽ እንዴት ነው አብርሽ የትኛው ያምን እስኪ? አረ በጣም ነው የሚደብረው ጌታ። አንዳንዴ እኔ አላቅም ሩታ ምን እንደምታስብ አላቅም። የምሬ ነው የምላችሁ። ከእንደዚህ ጭቅጭቅ ፈጣሪ ይጠብቀን። እውነት ከጭቅጭቅ መላየት ይሻላል ብዬ ነው የማስበው። ሩታ ምን እንደምታስብ የነዚህ ወሬ እያዳመጠችው ትዳሯን የራሷን ትዳር እያጣችሁ ነው ያለችው ማለት ነው። እና ሩታ ብቻ አንቺ ምን እንደምታስብ አናቅም። በግድ አንተ ልጅ ነው ማለት ይከብዳል። እውነቴ ነው የምላችሁ። እስኪ ይሄ ልጅ ተመርምሮ የአብርሽ ልጅ ካልሆኔስ ምን ትላላችሁ በዛ ሰዓት እስኪ? አረ በጣም ነው የሚያሳፍረው። በድራማ መልክም ቢሆን ይደብራል። በልጅ ላይ ድራማ አትስሩ ማለት ነው፣ ይደብራል። በእንደዚህ ሰርታችሁ ገንዘብ የምታገኙ እውነት እንክር ብሎ ቢቀራ ይሻላል። ይደብራል ጌታ የምትሰሩ ሁሉ ስራ ማለት ነው። ስለዚህ እስከ መቼ ነው እንደዚህ ነገር የምትቀጥለው? ሩታና አብርሽ ማለት ነው። አይደብራችሁ? እራሳቸውን ዝቅ እያደረጋችሁ ሰዎቹን እያሳደጋችሁ ነው ያላችሁ ማለት ነው። ስለዚህ እዛ ጋ ኪያ አብርሽ ከሌላ ልጅ አለ ከነጻነት ሳይ ኧረ ስንት ነገር ነው የምታወሩ። ጌታን አላቅም አላቅም። አብርሽና ሩታ ራሳቸውን ዝቅ እያደረጋችሁ በሚዲያ የተሳደባችሁ ሰውን ታሳድጋላችሁ። ግን እንዴት እንደሆነ አላቅም። ለምንድነው ራሳቸውን ማታስከብሩ አላቅም። ሩታ ደግሞ የማንም ሰው ወሬ እየሰማሽ ትዳርሽን እንደዚህ ባታደርጊ ጥሩ ነው እግዚአብሔርን። እና አብርሽ በጣም ፊቱ ላይ እንደምታዩት በጣም ሰልችቷል። ነገሩ ጭቅጭቅ ሰልችቷል ያስታውቃል። ስለዚህ ጋሽ እንኳን ምን ይላቸዋል? በዚህ ልክ ትልቅ ሰው በመሀላችሁ ያለ እናንተ እንደዚህ ቡጥቡጥ የምታወሩ የአንተ ልጅ ነው ምናምን ምናምን ለምን አስፈለገ? የምሬ ነው የምላችሁ እንዴት እንዳናደዱኝ ዛሬ የሩታ ወንድሞች የተብዮ ማለት ነው። እንዴት እንደሚያቃጥሉ ጌታ ንግግራችሁ እንዴት እንደሚዘጋው በተለይ ሮበ እንጃ አንተ ፈጣሪ ልቡና ይስጥክ። በጣም ንግግር ሰውን ይዘጋል። ውቅ ነው የሚለው ጌታ። አረ በስመ አብ ፈጣሪ ሆይ ትዕግስቱን ይስጠን ብቻ። የእናንተ ነገር አላቅም። የአብርሽና የሩታ ትዳር አላቅም። በዚህ ልክ እንደዚህ ትዳር ቢቀራባቸው ይሻላል። ጌታ ባታረግዥ ይሻልሽ ነበር ሩታዬ፣ ከእንደዚህ ጭቅጭቅ ማለት ነው። እና ጭቅጭቃቸው መቼ እንደሚያልቅ አናቅም አናቅም። ብቻ ገና ቪዲዮ ይቀጥላል፣ ቤተሰብ ይቀጥላል። አንድ አራት ቪዲዮ ይቀጥላል ብዬ አስባለሁ። አላቅም መቼ እንደሚታረቁ። አረ በስመ አብ።